ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ባለፈው ዓመት ከትምህርት ገበታ ውጪ የነበሩ 7 ሚሊዮን ገደማ ተማሪዎችን ጨምሮ በ2018 የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል 31.9 ሚሊዮን ተማሪዎችን ለማስተማር መታቀዱን የትምህርት ሚኒስቴር ገለጸ። በተያዘው ዓመት ለማስተማር ከታቀደው አጠቃላይ 31.9 ሚሊዮን ተማሪዎች ውስጥ 47% የሚሆኑት ሴቶች መሆናቸውም ተገልጿል። በኢትዮጵያ ሰላም ባልተረጋገጠባቸው አካባቢዎች በኢኮኖሚያዊ እጥረትና የልጆችን ጉልበት በመፈለግ ምክንያት በ2017 የትምህርት ዘመን 7 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ እንደሆኑ በሚኒስቴር መስሪያ ቤቱ የትምህርት ፕሮግራሞችና ስርዓት ማሻሻል ዴስክ ኃላፊ ዳዊት አዘነ ተናግረዋል። በ2018 በትምህርት ገበታ ላይ እንዲገኙ የታቀደው 31.9 ሚሊዮን ተማሪዎችም እነዚህን ባለፈው ዓመት ከትምህርት ገበታ ውጪ የነበሩትን እንደሚያጠቃልል ጠቁመዋል። ይህንንም እቅድ ለማሳካት ሚኒስቴሩ ለትምህርት የደረሱ ልጆች ወደ ትምህርት ቤት እንዲሄዱ ለማስቻል ለማህበረሰቡ ግንዛቤ መፍጠርና የተማሪ ተሳትፎ እቅድን ለማካካስ የሚያስችሉ ሁነቶችን ማዘጋጀትን ጨምሮ በሶስት ጉዳዮች ላይ ያተኮረ የተማሪዎች ተሳትፎ የንቅናቄ ሰነድ አዘጋጅቶ ከክልሎች ጋር በጋራ እየሰራ መሆኑን ተናግረዋል። ኃላፊው አክለውም የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብ ወላጆች ለትምህርት የደረሰ ልጅን ወደ ትምህርት ቤት መላክ እንዳለባቸው አሳስበዋል። ከቅድመ መደበኛ እስከ ስምንተኛ ክፍል ከተመዘገቡት ተማሪዎች ውስጥ ለ60% የትምህርት ቤት ምገባ ተደራሽ እንደሚደረግም ገልጸዋል። ከነሐሴ 1 ቀን 2017 ዓ.ም ጀምሮ በመላው ሀገሪቱ የትምህርት ምዝገባ በጥሩ ሁኔታ እየተከናወነ መሆኑን የጠቆሙት ኃላፊው ሁሉም ትምህርት ቤቶች ከመጪው ሰኞ መስከረም 5 ቀን 2018 ዓ.ም ጀምሮ ለትምህርት ክፍት ሆነው ማስተማር እንደሚጀምሩ መናገራቸውን ኢዜአ ዘግቧል። የደቡብ ሱዳን ምክትል ፕሬዝዳንት ሬክ ማቻር በግድያ፣ በአገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ እንደተመሰረተባቸው የሀገሪቱ ፍትህ ሚኒስትር ገለጹ። በፕሬዝዳንት ሳልቫኪርና ተቀዳሚ ምክትላቸው ማቻር መካከል እንደ አውሮፓውያን አቆጣጠር በ2018 የተደረገው የስልጣን ክፍፍል ስምምነት ቢኖርም የሁለቱ ባለስልጣናት ግንኙነት ግን ለወራት ሻክሮ ማቻርም በቁም እስር ላይ ሰንብተዋል። ባለፈው መጋቢት ደግሞ የማቻር ብሔር የሆነውና ነጩ ጦር ተብሎ የሚጠራው ሚሊሻ በሰሜን ምስራቅ የሀገሪቱ የላይኛው ናይል ግዛት በሚገኝ ናስር ወታደራዊ ካምፕ ላይ ጥቃት ሰንዝሯል። በጥቃቱም አንድ ጀነራልን ጨምሮ 250 ወታደሮች መገደላቸውን አዣንስ ፍራንስ ፕሬስ ዘግቧል። ሰራዊቱን ለማዳን የሞከረ የተባበሩት መንግስታት ድርጅት ሄሊኮፕተር በእሳት መጋየቱንና አብራሪው ለሞት መዳረጉም ተገልጿል። ለጥቃቱ ማቻር ዋነኛ ተጠያቂ ናቸው ያለው የሀገሪቱ መንግስት እሳቸውን ጨምሮ በሌሎች 20 ግለሰቦች ላይ በነፍስ ማጥፋት፣ በሽብርተኝነት፣ የሀገር ክህደት፣ የህዝብ ንብረትን ማውደምና በሰብአዊነት ላይ በተፈጸመ ወንጀሎች ክስ መስርቶባቸዋል። የሀገሪቱ የፍትህ ሚኒስትር ጆሴፍ ጌንግ አኬች እነዚህ ወንጀሎች የጄኔቫ ስምምነቶችንና የዓለም አቀፍ ሰብአዊ ሕግን የጣሱ ናቸው ሲሉ ተናግረዋል። የሀገሪቱ ፕሬዝዳንት ሳልቫኪር ምክትላቸው ማቻርንና አብረዋቸው የተከሰሱትን ፑት ካንግ ቾይን ከስልጣን ማንሳታቸውን በብሔራዊ የቴሌቪዥን ጣቢያው በተላለፈ መግለጫ መነገሩን ዘገባው አክሏል። የፍትህ ሚኒስትሩ ይህ የክስ ሂደት በደቡብ ሱዳን ሕዝብ፣ በመከላከያ ኃይላችን እንዲሁም በሰብአዊ እርዳታ ሰራተኞች ላይ የሰብአዊነት ጥሰት የሚፈጽሙ ማንኛውም ባለስልጣንና የፖለቲካ ተጽዕኖ ፈጣሪ ከተጠያቂነት እንደማያመልጥ ግልጽ የሆነ መልእክት ያስተላልፋል ብለዋል። በሀገሪቱ የተካሄደውን የ5 ዓመት የእርስ በርስ ጦርነት ለመቋጨት እንደ አውሮፓውያን አቆጣጠር በ2018 የስልጣን ክፍፍል ስምምነት መደረሱ ይታወሳል። የሰላም ስምምነቱም በፕሬዝዳንት ሳልቫኪርና ማቻር መካከል በነበረው ፉክክር ለተቀሰቀሰውና የ400 ሺህ ሰዎችን ሕይወት የቀጠፈውን የእርስ በርስ ጦርነት እንዲያበቃም ምክንያት ሆኖ ነበር። አዲስ የሚገነባው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ እንደ አውሮፓውያን አቆጣጠር በ2030 ተጠናቆ ዓለም አቀፍ የበረራ አገልግሎት እንዲጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። ዋና ስራ አስፈጻሚው ዓለም አቀፍ አውሮፕላን ማረፊያው ግንባታው ሲጠናቀቅ የኢትዮጵያን የአቪዬሽን ኢንዱስትሪ ትልቅ እምርታ ላይ የሚያደርስ መሆኑን ተናግረዋል። በ2018 በጀት ዓመት አዲሱን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን ለማስጀመር ዝግጅት መጠናቀቁን የጠቆሙት ዋና ስራ አስፈጻሚው በዚህም ተነሽ አርሶ አደሮችን ወደ አዲስ ቦታ ለማዘዋወር የቤቶች ግንባታ እየተጠናቀቀ መሆኑን በመግለጽ ለአውሮፕላን ጣቢያው ግንባታ ፋይናንስ እየተፈለገ መሆኑን ጠቁመዋል። የአውሮፕላን ማረፊያ ግንባታውም ከ5 ዓመት በኋላ እንደ አውሮፓውያን አቆጣጠር በ2030 ተጠናቆ ዓለም አቀፍ የበረራ አገልግሎት መስጠት እንዲጀምር መታቀዱንም ገልጸዋል። ዓለም አቀፍ አውሮፕላን ማረፊያው እጅግ ዘመናዊ ተርሚናል ያለውና ከዓለም ታላላቅ አውሮፕላን ማረፊያዎች ተርታ እንደሚሰለፍ በመጥቀስ አየር መንገዱን ከዓለም ስመገናናዎች አንዱ ያደርገዋል ብለዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ስራ ሲጀምር የቦሌ ዓለም አቀፍ አውሮፕላን ማረፊያም እጅግ ዘምኖ የሀገር ውስጥ በረራን በዓለም አቀፍ የአገልግሎት ደረጃ እንዲሰጥ እንደሚደረግ መናገራቸውን ኢዜአ ዘግቧል።